አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተስ ጋር እንዴት ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ባላችሁበት ያለ እዝነትና ያለ ሰላም አይለያችሁ። እስኪ አዲስ ጀማሪ subscribe፣ like አድርጉ። አይከፈልበትም፣ ችግር አለው እና ስለምትከታተሉኝ ጀዛክላ ኸይርን ጀዛ እላችኋለሁኝ። በአዲስ ቪዲዮ እስክንገናኝ ድረስ ኢንሻአላህ አላህ በሰላም ያገናኘን። ዛሬ እምለው ፍትህ ለእስር ቤት ላይ ያሉት ለወገኖቻችን እያልኩ ነው። አላህ በሰላም አላህ የሀገራቸው ይወፍቃቸው። በጣም ስቃይ እየተሰቃዩ ነው ያሉት። ኢትዮጵያም እንደምታዩት ጦርነት አለ። ኢትዮጵያም ያሉት እየተሰቃዩ ነው፣ እዚህም ያሉት እየተሰቃዩ ነው። ሱብሃንአላህ በአሁን ሰዓት ዱዓ ያስፈልገናል። አላህ ሰላምን ይመልስልን እያልኩኝ ነው። እና ምላችሁ በጣም ነው ወላሂ ላዚም የሚያሙ ማለት ነው። እዚህም የሚሰራው እዛም የሚሰራው ጥሩ አመለካከት አይደለም ወላሂ ማለት ነው። አላህ ቤተሰቦቻችንንም አላህ ይጠብቅልን፣ ሀገራችንንም አላህ ሰላም ያድርግልን። እዚህም ያሉትን ወገኖቻችንን በሰላም አላህ ከቤተሰቦቻቸው ጋር አላህ ያገናኛቸው። ሁላችንም እንደምታየው ስደተኛ ነን። ደስታንም ጥሩንም መጥፎንም አስተናግደናል። ለኪን ግን መቼም በዚህ በዱንያ ላይ ሆኖ ደስታንም መከራንም ያላሳለፈ ሰው የለም። ይህ ሰው ስንባል ያው ልንደሰትም ልንከፋም ስለሆነ አላህ ስብሓን ተዓላ ኸይር አላህ ይወፍቀን፣ አላህ ወደ ኢባዳ ይመልሰን፣ ለሰው ልጅም መልካም ነገር ለማድረግ በቃ ንጹህ ልብ አላህ ይወፍቀን እላቸዋለሁኝ። ይቺ አበባ ንጹህ አበባና ንጹህ ልብ ዋጋ አላት ትላለች። አዎ ዋጋ አለው። ንጹህ አበባና ንጹህ ልብ ዋጋ አለው። ለሰው ልጅ አንደኛው ጓደኛሽም ትሁን ማንም ትሁን ስትቀርቢያት ልብሽ ንጹህ ከሆነ ዱዓ ብታደርጊ ይደርስልሻል፣ ሶላት ብትሰግጂ ይደርስልሻል። ይሄ ማሩፍ ነው። ግን ግማሻቻችን ሰው ጋር መጣላት፣ ሰውን ማኩረፍ፣ ሰውን በቃ የሆነ ነገር አስቀያሚ ነገር መናገር በቃ እንደዛ ነው የምንፈልገው። ግን ወላሂ ይሄ በአላህ ጋር አያቀራርብንም። መልካም ንግግር ሰደቃ ነው። መልካም ነገር የምንነጋገር ምን ችግር አለው? ኸይር ነገር ብንሰራ ይሄ እኮ ችግር የለውም። በዚች በዱንያ ላይ የሰራነው ስራ በአኺራ ላይ እናገኛታለን። ምንም ቤት ቢኖረን ምንም ሀብታም ብንሆን የውመል ቂያማ ምንድን ነው ይዘን የምንገባው? አንድ ከፈን ልብስና ራሳችን የሰራነው ስራ ብቻ ነው የምትሄደው። ስለሆነ ለሰው ልጅ መልካም ነገር መመኘት አላህም በዱንያም በአኺራም ጥሩ ነገር ይወፍቀናል። እኔ የምላችሁ ለሰው ልጅ የሆነ ነገር ታምትመኙ አጅር ከአላህ ታገኛላችሁ። ጥሩ ነገር ብትሰሩ ከአላህ አጅር ታገኛላችሁ። እና ሲቀጥል ደግሞ አንድ ሰው የሰራውን ስራ ምንም ነገር ሰው የማያስቀይም ይመስላል የተናገረው ንግግር። ይህንን ነገር ሲነግሩ ግን ምንም አይመስለውም። ምንም አልሰራሁም፣ ምንም አላረኩም ይላል። ግን ሰው ልጅ ታስቀይመው በኋላ ለምን አጠፋህ፣ ለምን ይሄንን አረክ ሲል አያምንም። እኔ ምንም የለው አላረኩም፣ ምንም ነገር የተጠቀምኩት ነገር የለኝም፣ ምንም አልሰራሁም ብሎ ያንን ነገር ይተዋል። ነገም እንደዚሁ እያለ ይሄዳል። ያ ጥፋት እየጨመረ ይሄዳል። ሰው እየጎዳ ይሄዳል። ግን ለሰው እሱ የሆነ ነገር ሲናገሩት ግን እንዴት እንደዚህ አሉኝ ይላል። ሁላችንም የምናስበው የራሳችንን ብቻ ነው። ግን ደግሞ እንደዛ አይሆንም። እንደ ራሳችን እንደምናስበው አድርገን ለሰው ማሰብ ግዴታ ይኖርብናል። አላህም ለኛ ያስብልናል። ኸይር ስራ ብንሰራ ለሰው ልጅ በዱንያም በአኺራም ጥሩ ነገር እናገኛለን። ምን ችግር አለው? አይከፈልበትም እኮ። የሰው ልጅ እኮ አይደለም ኸይር ነገር የሚሰጠው። ስለሆነ አላህ ሱብሓነሁ ወተዓላ ነው ኸይር ነገር የሚወፍቀን። ከሰው ከሰጠን ሚሊየን አላህ የሰጠን ትንሽዬ ነገር ይበቃል። አልሐምዱሊላህ። መልካም ነገር መልካም ንግግር ለራሳችን ነው እንጂ ለማንም አይደለም።
የምንናገረውን ማወቅ አለብን። እና አላህ ለወንድሞቻችን ለእህቶቻችን አላህ በሰላም ለሀገራቸው ያብቃቸው። እንደዛ ላለው ወላሂ በጣም አስቸጋሪ ነው። እዛ ሀገር እስር ቤት የሚበሉት የሚጠጡት የለ፣ የሚቀይሩት የለ። በጣም አስቸጋሪ ነው ወላሂ። አላህ በሀገራቸው አላህ ይወፍቃቸው። በቃ ይበል ወላሂ። እዛም እዛም ቢሞት ሀበሻ ነው ወላሂ። አላህ ወንጀላችንን ነው በዚሁ ይወጣብልን። በቃ ይበል ወላሂ። በጣም አስቸጋሪ ነው። አላህ ኸይሩን ነገር ይወፍቀን እላችኋለሁ ውድ ጓደኞቼ። እንግዲህ አዲስ ጀማሪ ነኝ። Subscribe፣ like አድርጉ። አይከፈልበትም። አብረን እንደግ። ሁላችንም እንደምታዩ ስደት ሀገር መሮና ከቤተሰቦቻችን ጋር ተራርቀን ያለ ነው። ስለሆነ ኢንሻአላህ ዩቱባችን ካደገ ደግሞ ለእኛም ጥሩ ነው፣ ለእናንተም ጥሩ ነው። ሀገራችንም ታድጋለች። ምን ችግር አለው? አብረን ብናድግ ሁላችንም እንደምታዩት ብዙ ነገር አረብ ፈትገን፣ በዛ ላይ ደግሞ ደሞዝ የማይሰጡም አሉ፣ የሚሰጡም አሉ። በዛ ላይ ደግሞ ስራ የለ በአሁን ሰዓት እንደምታዩት ነው። ምን ችግር አለው? አብረን ብናድግ ብንተዳደግ፣ ይሄ እኮ አይከፈልበት ምንም ነገር የለውም። እና እላችኋለሁኝ ኢንሻአላህ አብሽሩ። እናንተንም አላህ ኸይር ነገር ይወፍቃችሁ። ዋትስአፕ ደግሞ እና አብሽሩልኝ እላለሁ ውዶቼ።
አሶራ ዛምቡላት ያዛረታት እና አሶራ አዘጋጅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበረ ምርጥ ናት ይቺ ስራ ሻንጣሽ ነው።
እሷ ሸርሸፌንና ማነው ስሟ?
ይልባባ ነው እንዴ? በዚህ በሰማ እኮ ይዘሽ ነው ስራ ቦታ ይዘሽ ሂጂና አንጨልኝ እያለች ነው። ሰማ ሂጂ ተመናደድ ተናድጃለሁ እያለች ነው። ያው በሰማ ስለምንትን ስለምትል ነው መሰለኝ።
በቃ ነው እና ሸርሸፌን አድርጌ ማለበሰ ማን አለበሰ እያልኩኝ ማንም ጋር የምዋጋት ነበር።
የራሴን ነገር ስትር አድርጌ፣ ምክንያቱም እነዚህ ወጣት ሰዎች ማንኛውም የማንኛውም ሽቶ እየሸተቱ በሽተኛ መሆን እንዴት እንደተቋጥቤ ነው ላይ ትቀልጃለሽ።
እንግዲህ ታርጋ እኔ በየስራያችን አሁን ለሀፍ አለችኝ እየገተርኩ እየሄድ ያለው አዲስ ነው። አዲስ ከሆነ አሁን ሰተኛል፣ ግን ብን ያለች ናት፣ ሙስተአመል ናት። ግን ላ እኔ ምን ጊዜም እችን እየሄዳለሁ። ከዛ ስመጣ ሌላ ለብሳለሁ። አለቀ። ጥሩ አይደለም። ይህ ትንሽ ነው የሚሰራልኝ። እሱን ተለቅ ያለ ቢሆን ማለት ነው። ወይኔ ወይኔ፣ አሁን የመዳም ስራ አለ ገና አሁን ቤት ከንሳለሁ እንዳለ ያረብ ያረብ ገና ብዙ ነገር አለ እዚህ ቤት።